ሰላም ጤና ይስጥልን እየተከበራችሁ ተመልካቾቻችን፣ ከዳንግላ ቲቪ ፓርክ አገልግሎት ዜናዎችን ወደ እናንተ የምናስደምጥበት ሰዓት ላይ እንገኛለን። በቅድሚያም አርዕስቶቹን እነሆ። የተለያዩ አደረጃጀቶችን በመጠቀም የትምህርትን ጥራት ለማስጠበቅ ይሰራል ተባለም። የትስኪ ፏፏቴ ገንዘብ ቁጠባ ብድር የህብረት ስራ ማህበር 15ኛ ጠቅላላ ጉባኤውን አካሄደ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር ቆይታ የማደርገው አንሙት ጌታሁን ሆናለሁ። አብራችሁን ቆዩ። አሁን ወደ ዝርዝሮቹ አልፈናል። የተለያዩ አደረጃጀቶችን በመጠቀም የትምህርት ጥራትን ለማስጠበቅ እንደሚሰሩ በአዊ ብሔረሰብ አስተዳደር በዳንግላ ወረዳ የሊጋባ ቀበሌ ነዋሪዎች ገለጹ። ዝርዝሩ እንደሚከተለው ይቀርባል። በሊጋባ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ልጆቻቸውን ሲያስመዘግቡ ያገኘናቸው ወላጅ የሆኑት አቶ አለነ ከፋለና ወይዘሮ አለማየሁ ኤፍሬም እንደገለጹት ሶስት ልጆቻቸውን በትምህርት ገበታ እያስተማሩ እነሱ ያላገኙትን የመማር እድል በልጆቻችን ተጠቃሚ በመሆናችን ደስተኞች ነን ብለዋል። በመሆኑም የትምህርት ማቋረጥ መጠንን ለመቀነስ የማለፍ ምጣኔና ሌሎች የትምህርት ጥራት ችግሮችን የተለያዩ አደረጃጀቶችን በመጠቀም ለመከላከል ዝግጁ መሆናቸውን የተናገሩት ነዋሪዎቹም ትምህርት ቤቶችን ጽዱና ማራኪ በማድረግ የልጆችን ወደ ትምህርት ቤት የመሄድ ፍላጎትን ለማሳደግም እንሰራለን ብለዋል።
ወደ 7 አመት አንድ ልጅ ኖሮ ሶስት ልጆችን ነው ዛሬ ያስመዘገብሁኝ። ከ12 ሰዓት ጀምሮ ነው አሁን እስካሁን እናንተ እስካላችሁበት መሰረት እየተመዘገበ ያለው። መጨረሻ ቀን ነው ብለን በአደረጃጀትም መሰረት እንደ ቀበሌም እንደ ጎጥም ስንነጋገር ነው የነበረ። እኛ ምንም ችግር የለብንም፣ ህብረተሰባችን በአንድ ቀን ነው የምናስመዘግብ ብሎ ነው ያለ። ካላስመዘገበ በልጅ የተማሪዎችን እድል የነፈገ ህብረተሰብ ስለሆነ በጣም ይጠየቃል። ህግ
የሌሎችን ልጆች የኔዎችን ብቻ ማገልገል ሳይሆን የሌሎችን ልጆች እንዲማሩና እንዲስተካከሉ ሀገር ወከል እንዲሆኑ እየጣርነ ያው በደብርም በመክለፍትም በቡናም በማህበርም እየተወያየነ ሴቶች እንዲማሩ እየገፋፋነን ያለን።
የሊጋባ መጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር አቶ ደረጀ ጋሸ በበኩላቸው ትምህርት ቤቱ ከ1914 በጥቂት ተማሪዎችና መምህራን ተመስርቶ በርካታ ምሁራንን ያፈራ ሲሆን በአሁኑ ሰዓት 1081 ተማሪዎች እያስተማረ ይገኛል ብለዋል። በ2010 የትምህርት ዘመን 12 ተማሪዎች ያቋረጡ ሲሆን ይህንን ችግር ለመፍታትም ከማህበረሰቡና ከአመራር አካላት ጋር በትኩረት እንደሚሰራ ተናግረዋል።
እቅዳችን ግን ወደ 239 ተማሪ ቅድመ መደበኛ ላይ መመዝገብ አስበን አቅደን እየሰራን ያለን። አንደኛ ክፍል ላይ ንጥር ወደ 193 ተማሪ፣ ጥቅል ደግሞ ወደ 197 ተማሪ ለመመዝገብ አቅደን ያው ዛሬ በዚህ በፓይለት ስራው እየመዘገብን ያለንበት ሁኔታ ነው ያለን። አጠቃላይ ከአንደኛ እስከ ስምንተኛ 1181 ተማሪዎችን ለመመዝገብ ይዘን እየሰራን ያለንበት ሁኔታ ነው ያለን።
የወረዳው ዋና አስተዳዳሪ የሆኑት አቶ በለው ዘውዴ በበኩላቸው የ2011 ዓ.ም የትምህርት ዘመን የተለያዩ ቁሳቁሶችና ግብዓቶችን በማሟላት የትምህርት ጥራትን ለማስጠበቅ ባለድርሻ አካላት ጋር የንቅናቄ መድረክ ተፈጥሮ መግባባት ላይ ተደርሷል ብለዋል።
ንቅናቄ መድረኮች የተለያዩ ንቅናቄ መድረኮችን ፈጥረናል። ከፈጠርናቸው የንቅናቄ መድረኮች በወረዳ ደረጃ የሚመለከታቸውን አካላትን በመጥራት ከፍተኛ የሆነ የትምህርት ንቅናቄ መድረክ ነው የተፈጠረው። ይህ የንቅናቄ መድረኩ እስከ ቀበሌ ድረስ እንዲወርድ ተደርጓል። በተለይም የንቅናቄ መድረኩን የፖለቲካ አመራሮች ወይም የወረዳ አመራሩ እንዲመራ በማድረግ ለዚህኛው የትምህርት ዘመን ለ2011 የትምህርት ዘመን የትምህርት ጥራት የሚሆን የትምህርት ተሳትፎ እና ግብዓትን በማሟላት ግንባታዎችን ለመገንባት አጠቃላይ ትምህርት ቤቶችን ውብ እንዲሆኑ፣ ጽዱ እንዲሆኑ፣ ማራኪ እንዲሆኑ ለማድረግ እና የውስጥ ቁሳቁሶችን ለማሟላት እንዲመች የከፍተኛ የህዝብ ንቅናቄ እየተፈጠረ ነው ያለ በየቀበሌው።
በ2010 የታዩ ጥንካሬዎችን በማስቀጠል ድክመቶች ላይ ደግሞ ትኩረት በማድረግ የ2011 ዓ.ም የትምህርት ዘመን የተሻለ ለማድረግ ይሰራል ብለዋል አቶ በለው።
ይህ የፓይለት ምዝገባ የሚካሄደው ዛሬ ነሐሴ 23 ቀን ነው። እንግዲህ እኔም ዛሬ እዚህ ስገኝ በፓይለት ደረጃ የሚመዘገቡ ትምህርት ቤቶች ምን ደረጃ ነው ያሉ የሚለውን ነገር ለማየትና ጉድለቶችም ካሉ ለማስተካከል ስለሆነ ዛሬ በዚህ ቀበሌ ላይ በሚገኘው የሊጋባ ትምህርት ቤት ላይ እንደሚታየው ወላጆች በሁሉም ፕሮግራም ተማሪዎችን ለማስመዝገብ በትምህርት ቤቱ ግቢ ውስጥ ተገኝተዋል። ምዝገባ ለሌሎች ቀበሌዎችና ለሌሎች ትምህርት ቤቶችን በተሞክሮነት የምናስተላልፈው ነው የሚሆነው። እንግዲህ በዚህ መንገድ በ2011 የ2011 የትምህርት ዘመን የተሳካና ውጤታማ ለማድረግ አሁን በቅድመ ዝግጅት ላይ የተሰራ ነው ስራ ጥሩ ነው ብዬ ነው የማምነው።
የወረዳው ትምህርት ጽሕፈት ቤት ምክትል ኃላፊ አቶ የቻለ ሙሉ እንደገለጹት በ2011 የትምህርት ዘመን 38,084 ተማሪዎችን በመደበኛና 8935 ተማሪዎችን በቅድመ መደበኛ በአጠቃላይ 47,019 ተማሪዎችን በ66 ትምህርት ቤቶች ለማስተማር እየተሰራ መሆኑን ገልጸው የመማሪያ ቁሳቁሶችን ማዘጋጀት ስራ እየሰሩ መሆኑን ተናግረዋል። በአዊ ብሔረሰብ አስተዳደር በዳንግላ ከተማ አስተዳደር የሚገኘው የትስኪ ፏፏቴ ገንዘብ ቁጠባና ብድር የህብረት ስራ ማህበር 15ኛ መደበኛ ጉባኤውን አካሂዷል። የዚህ ዜና ዝርዝር እንደሚከተለው ይቀርባል። አብረን እንከታተል። የማህበሩ ስራ አስኪያጅ አቶ ወራሽ ገላው እንደገለጹት የትስኪ ፏፏቴ ገንዘብ ቁጠባ ብድር የህብረት ስራ ማህበር በ1996 ዓ.ም በ55 አባላት በ52 ሺህ መነሻ ገንዘብ የተመሰረተ ሲሆን አሁን ላይ የማህበሩ አባላት ከ800 በላይ እንደደረሱና የማህበሩ ካፒታልም 16 ሚሊዮን 614,221 ብር ማድረስ ተችሏል ብለዋል። ለማህበሩ አባላትም 12 ሚሊዮን 817,562 ብር የብድር አገልግሎት መሰጠቱን የገለጹት ስራ አስኪያጁም በ2011 የበጀት ዓመትም 88 ሚሊዮን 827,512 ብር ገቢ በመሰብሰብ ለ760 አባላት የብድር አገልግሎት ለመስጠት በእቅድ መያዙንም አስረድተዋል። ማህበሩም ጠቅላላ ጉባኤው የኦዲት ሪፖርት፣ የቁጥጥር ሪፖርትና ማህበሩ ያከናወናቸው ተግባራት ዙሪያ በሰፊው ውይይት አድርጓል።
ማህበሩ ሲመሰረት 47 ወንድ አባሎች ነበሩት፣ 8 ሴት አባሎች፣ በጠቅላላ በ55 አባሎች ይሄ ማህበር የተመሰረተው። አሁን እንግዲህ ይሄ ማህበር ያው ከብዙ ጊዜ ከ15 ዓመት በኋላ በብዙ ውጣ ውረድና በብዙ ግንዛቤ አሁን ወደ 800 ምናምን አባል አለው። ከሶሰር ዩኒየን ከወለድ ገቢ 19,622 ብር በዩኒየኑ ኦዲት ተደርጎ በነበረን እጣ ልክ የትርፍ ክፍል ስናደርግ ከዩኒየኑ ያገኘነው 19,622 ብር ከ56።
በጉባኤው ተሳታፊዎች መካከል አቶ ምጽዋት የኔውና አቶ ክንድነ ጥበቡ እንደገለጹት የትስኪ ፏፏቴ የገንዘብ ቁጠባና ብድር ህብረት ስራ ማህበር የአባላትን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት የብድር አገልግሎት በመስጠት በርካታ ዜጎችን የመኖሪያ ቤት ባለቤት እንዲያደረገላቸው ገልጸዋል።
እና ቁጠባ አባል ነኝ እና እኔ አሁን ከዚህ በፊት መንግስት ሰራተኛ ሆኜ ነበር የገባው። አሁን ወደ ስራውን ለቄ ወደ ግል ስራ ገብቻለሁ። ያ ምንድነው ያው ከዛ ብድር ከነሱ ብድር ወስጄ ነው ወደዚያ የገባሁት እና እኔ በጣም የተሻለ ተጠቃሚ ሆኛለሁ። ያው ብዙ ብድር ባልወስድም የተወሰነ ብድር ወስጄ አንደኛ ከሌላው ከብድርና ቁጠባ ከባንክ ከሌላ ተበዳሪ ተቋማት የተሻለ ነው።
እሱ ደግሞ የጠቀሙ አንዳንዶችን ለቤት ባለቤትነት አድርሷል። ይህ ደግሞ ያደረሰበት ከሌሎች ጋር ካበቁተ ከሌሎች ጋር ያለው percent የቀነሰ ነው የብድር አገልግሎት ማለት ነው። አሁን እኔም ለዚህ ተበድሬ አውጥቼ ልክ ወደ ቤት መስራት ምናምን ሁላ ደርሻለሁ።
የተከበራችሁ ተመልካቾቻችን ከዳንግላ ቲቪ ፓርክ አገልግሎት ለዕለቱ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የቲቪ ፓርክ አገልግሎቱ መሰናዶቻችን ጋር አብራችሁ ቆይታ ታደርጉ ዘንድ በአክብሮት ጋበዝን። ሰላም።